የዳዊት ቤትን ሳስተምር ትምህርቱን fight የሚያደርግ spirit አለ። ለመሰል ይሄ spirit ወይ ቡዳ አደል፣ ወይ ዛር አደል፣ ወይ መተት አደለ፣ እንዳትቃወመው መንፈሳዊ ነው የሚመስለው። Church ውስጥ ነው ቁጭ ያለው። ከዛ ነው delivered የምትሆነው። እግዚአብሔር አምላክ ምስክሬ ነው። መንፈሳዊ ከሚመስል ከእግዚአብሔር ክብርና ከመንፈስ ዓለም ከሚገኝ ሀብት ካጎደለ የመንፈስ አሰራር እግዚአብሔር ነፃ ያወጣል። እርግጠኛ ሆኜ ልንገርህ አይደል፣ የባለጠግነት መንገዱ ይሄ ነው። የክብር መንገዱ ይሄ ነው። ዘላማ ማሃታካባስ ቶዘዘጋባ። አገልጋዮች በጣም እድለኛ ናችሁ። ይኸውላችሁ አንደኛ church ውስጥ 20 ዓመቴ ነው ሳገለግል፣ 20 ዓመቴ ነው። Church ውስጥ ስል ብዙ ሰው አያውቅም። 12 ዓመት ሙሉ ወንጌል ቤተክርስቲያን ያገለገልኩት። ስለዚህ የኢትዮጵያ ቤተክርስቲያን አውቃለሁ ማለት ነው። እሺ፣ እንደዚህ እንትን አይደለሁም። ይሄ ምንድን ነው? የጅብ ጥላ አይደለሁኝ። በአንድ ሌሊት በቅዬ ያደርኩ አይደለሁኝ። I know everything። ዋና ጥሪዬ እኔ ሰዎችን delivered ማድረግ ነው፣ ነፃ ማውጣት ነው። ነፃ የምትወጣው አርባ አርባ አይተሃል። አርባ አሁን የአሁኑ አርባ አይተሃል። ሳላዛቸው ነው አጋንንቶቹ ሲንጫጩ የነበሩት አይደል? ባለፈው ሳምንት ደህና ዋላችሁ ስል ነው የወጡት። ደህና ዋላችሁ ስል አሁን ደግሞ መስበክ አልቻልኩም። ስብከቱ ማለት ዝም ብሎ ሲንጫጩ ነበር። ያ ብቻ አይደለም፣ የታሰርክበት understanding አለ። ሰውን cripple የሚያደርግ፣ መሄድ እንዳይችል የሚያደርግ፣ መጸለይ እንዳይችል የሚያደርግ፣ ተመልሶ church መምጣት እንዳይችል የሚያደርግ ይሄንን ገመድ እግዚአብሔር በእኔ ይበጥስልሃል። ይኸውልህ ባለፈው ሳምንት ጀምሬልሃል። ፋሬስ እንዴት እንደመጣ ነግሬሃለሁ። ፋሬስ በሰው ጥበብ የተወለደ ልጅ አይደለም። ፋሬስ ሰው ሊያስቀረው ያልቻለ ልጅ ነው። ፋሬስ ምክንያቱም ባለፈው የጀመርኩትን ትንሽ አንዱ የዳዊት ቤትና የሳኦል ቤት የሚለያዩት ሳኦል ከብንያም ወገን ነው። ለብንያም ቤት ደግሞ አለቅነት አልተሰጠውም። ያዕቆብ በትንቢት መንፈስ ሲናገር ንግስናን ለይሁዳ ቤት ነው የሰጠው። ከይሁዳ ቤት አለ ገዢ ይወጣል፣ በትረ መንግስት ከእጁ አይወሰድም አለ። ከዛ በመጨረሻስ እስከ ዘላለም በዙፋኑ የሚቀመጠው በይሁዳ ቤት ይመጣል አለና ስለ ክርስቶስ አወራ። ኢየሱስ እየተሰቀለ እየሞተ በላዩ ላይ በመስቀሉ ላይ ምንድን ነው የተጻፈው? የአይሁድ ንጉሥ ብሎ ነው የጻፉበት። እየሞተ እየተሰቀለ ንጉሥ ተብሎ ነው የሞተው። ይሄ ንጉሥ በሶስተኛው ቀን ከሙታን ተነስቷል። አሁን በዳዊት ዙፋን ላይ ተቀምጧል። አሁን ይሁዳ እንዳይወልድ ጠላት ያሴረውን ስራ፣ የይሁዳ ዘር እንዳይቀጥል ጠላት የሰራውን እዛ ቤት ስራ አይታ የመጀመሪያው ልጅ ሞተ፣ ሁለተኛው ልጅ ሞተ አደለ? ከዛ የይሁዳ የልጁ ሚስት ማን ነች? ትዕማር። ትዕማር በመንገድ ላይ እንዴት ተቀምጣ የይሁዳን ዘር እንዳስቀጠለች፣ አረገዘች ሲባል ትወገር ሲባል ምልክት አለኝ አለች። ጽንሴ ተራ አይደለም አለች። የዘላለም አጀንዳ ነው የተሸከምኩት አለች። አዳጋፋዲያሳ እግዚአብሔር ያስረገዘ ነገር ይወለዳል። ለባለዚህ ነው ያረገዝኩት አለች። ምልክት አለኝ፣ ተራ አይደለም አላ። By the way ሆዳችን ሲያብጥ ነው ያዩት እንጂ ሲያስረግዘን አላዩ። አምላክ ሲጨምርብን አጀንዳውን አላዩ። አልገባ ያልናቸው ለዚህ ነው። አልገባ ያልናቸው ከየት እንደተጸነሰ። አንዳንዱ wisdom ይመስለዋል፣ አንዳንዱ አራድነት ይመስለዋል፣ አንዳንዱ ብልጠት ይመስለዋል፣ አንዳንዱ እውቀት ይመስለዋል፣ አንዳንዱ የቦሌ ልጅ ስለሆነ no no no፣ አላየህም እንጂ ከየት እንደመጣ ምልክት አለኝ። ስለዚህ የይሁዳ ቤት ምን አለ? ቀጠለ። አሁን ዳዊት ቤት መጣል። የዳዊት ዙፋን ላይ ቀጥሎ ለመቀመጥ እቤት ውስጥ በመንፈስ ካላየው የማይገባ የዙፋን ሽኩቻ ነበር እና የመጀመሪያ ልጁ አምኖን ነው።
አቢሴሎም በእህቱ አመካኝቶ ገደለው፣ ግን ዙፋን አስቦ ነው። አቤሴሎም ሁለተኛ ነው፣ ንጉስና አምሮታል። ወዲያው አምኖን እንደሞተ እነግሳለሁ ብሎ ተነሳ። አባቱን ከቤተ መንግስት አስወጣ። እግዚአብሔር በዛፍ አንጠልጥሎ ገደለው፣ መታለት። ሶስተኛው የዳዊት ልጅ የት እንደደረሰ አይታወቅም። ታሪኩ የለም መጽሐፍ ቅዱስ ላይ። አራተኛ የሚቀረው ማን ነው? አዶንያስ ነው የሚቀረው። አዶንያስ አባቱ ማርጀቱን አየና እነግሳለሁ ብሎ ተነሳ ይላል። አውጡልኝ እሱን ክፍል።
አንደኛ ነገሥት ምዕራፍ 1 ቁጥር 5።
ለምትጽፉ ሰዎች ጻፉ። አንደኛ ነገሥት
ምዕራፍ 1 ቁጥር 5።
ምዕራፍ 1 ቁጥር 5። ግን ይኸው መጀመሪያ የዳዊትን ታሪክ እስቲ እርጅናውን እንዲያንብብልን ከስንት ቁጥር? ከቁጥር 1 ጀምሮ አይደል?
አዎ።
አንደኛ ነገሥት ምዕራፍ 1 ቁጥር 1 ላይ እዩት።
ንጉሥ ዳዊት እየሸመገለና እድሜው በጣም እየገፋ ሲሄድ ልብስ ቢደራርቡለትም እንኳ ሊሞቀው አልቻለም።
እሺ።
ስለዚህ አገልጋዮቹ ንጉሱን የምትንከባከብና የምታገለግል ወጣት ድንግል እንፈልግ፣ እርሷም ጌታችን ንጉሥ እንዲሞቀው በጎኑ ትተኛለች አሉት።
እሺ።
ከዚያም በመላው እስራኤል ቆንጆ ልጃገረድ ፈልገው ሱናማዊቷን አቢሳን አገኙ።
እሺ።
ለንጉስም አመጡለት። ልጃገረዲቱ እጅግ ቆንጆ ነበረች። ንጉሱንም ትንከባከበውና ታገለግለው ነበር። ንጉሱ ግን ከእርሷ ጋር ግንኙነት አልነበረው።
ሰውየው ደክሟል already። እሺ፣ አረጀ ዳዊት።
በዚህ ጊዜ ከአጊት የተወለደው አዶንያስ እነግሳለሁ ብሎ ተነሳ።
አሁን ይኸውልህ አዶንያስ ይሄ ሰውዬ አቅም አጥቷል አሉ። አዶንያስ ያልገባው የዳዊት ጡንቻ ከእድሜ አይደለም። ይኸውልህ ዳዊት ገና ሳያረጅ ስለ እርጅናው ዘመን ጸልዮአል። አማኔ ያውጣልኝ መዝሙር 71 ቁጥር 7 እና 10።
ብዙዎች እንደ ጉድ አዩኝ።
ብዙዎች ውይ ምን ልሁን? ብዙዎች እንደ ጉድ አዩ። ጉድ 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 ተባለ። ለምን?
አንተ ግን ጽኑ አምባዬ ነህ።
አንተ መከለያዬ ስለሆንክ I'm not ordinary። አንዳንድ ሰው አላየም ብቻውን ሆኖ ግርሜ እኔ ማለት ነው። ስትራመድ እንዲህ ሰው ሁሉ አየ። ምን ጉድ አሉ። ለምን አንተን ነው ያዩት። በእኔ ላይ ብርቱ መጠጊያዬ ነህ። ቀጥል።
ቀኑን ሙሉ ክብርህን ያወራ ዘንድ አፌን በምስጋና ሞልተሃል።
እሺ።
በእርጅናዬ ዘመን አትጣለኝ።
ሰው ሁሉ አለ ጉድ ብሏል አለ። በስኬቴ በሞገሴ ጉድ ብሏል አለ። አይ ለምን አንተ ነህ፣ አንተ ነህ ሸባላጋ ተራ ሰው አይደለም። ሁሉም አዩ። ግን አለ ይሄንን ሞገስ፣ ይሄንን ተሰሚነት፣ ይሄን ተደማጭነት፣ ይሄን ተፈሪነት የሆነ ቀን ጥሎኝ እንዳይሄድ አንብቦ አንብቦ እስኪ አንተ ግን አለ በእርጅናዬ
በእርጅናዬ ዘመን አትጣለኝ።
ይኸውልህ በእርጅናዬ ዘመን አይደለም። ይሄ ጸሎት ይጸለያል። By the way አበሻ መጨረሻ እናሳምረው ነው የሚለው አይደል? በለው አጠገብ በእርጅናዬ ዘመን አትጣለኝ በለው። እግዚአብሔር እንደሰጠው ልኑር፣ እንዳበላው ልኑር፣ እንደተፈራው ልኑር፣ እንደተሰማው ልኑር። ዣካብ ይሄን የዳዊት ጸሎት አለ ፓፓጋ እንደተፈለግኩ ልኑር፣ እንደተሻሙብኝ ልኑር፣ እንደደወሉልኝ ልኑር፣ እንደፈለጉኝ ልኑር። ልባርካችሁ። በየትኛውም እድሜያችሁ ላይ አትጣሉ። የሆነ የሚያስተነበየኝ ሰው የለም። የማትፈለጊበት ዘመን የለም። የምትደክሚበት ዘመን የለም። ሂዱታ የምትባልበት ዘመን የለም። አማሻጋ ፓራፊከቴንካላ አደጋባዲጋማቶ አደጋፋንያ ማከባዲያ ስጋት እንደሌለኝ ታውቃለህ። የሆነ ቀን ይርበኛል የሚል፣ የሆነ ቀን ወድቃለሁ የሚል፣ የሆነ ቀን እጣላለሁ የሚል ስጋት እንደሌለኝ ታውቃለሽ። ዴስታሪያ ኮቬንዲያካባ በእርጅናዬም ዘመን አትጣለኝ።
ከፈለክ ለራሱ ውሰደው። ራሴ ላይ ተነብያለሁ። አጋንንት እንዳስወጣው እኖራለሁ። እንደሰበኩ እኖራለሁ። በሽተኛ እንደተፈወሰ እኖራለሁ። ዓለም እንደሰማኝ እኖራለሁ። ይሁን አለ። ውሰዱ። አገልጋዮች፣ ብዙ አገልጋዮች አላችሁ። እዚያ ጋር አንድ cult ትምህርት አለ። Season ህ ነው ተጠቀምበት ይላል። ይኸውልህ እኔ ማገልገል ከጀመርኩ 20 ዓመቴ ነው። የፋይናንሴም የሞገሴም የእግዚአብሔር ቃል መረዳቴም ግራፉን ብትጠይቀኝ ወደ ላይ እንጂ ወደ ታች የለውም። እየሰማሽኝ ነው አደለ? እጅሽ የገባ አይወጣም። የያዝሽውን የሚያስጥልሽ የለም። አንቺ የዳዊት ቤት ነሽ። ነብይ ነኝ እንግዲህ ዝም ብዬ አላስተምርህም። እየተነበይኩ በእርጅና እንዳጥለኝ፣ እንደ ጉድ እንደታየው ልሙት፣ እንደ ጉድ እንዳዩ ልሙት። ያቺ ልጅ ያቺ ልጅ እንደተባለ፣ ያ ልጅ ያ ልጅ እንደተባለ፣ ይሄ ሰው ይሄ ሰው እንደተባለ ሀርገ ዲጋ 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 ዋስቲ ፈረጂ እንዲያ ለማለት ተንብይበት። ሞገሳችሁ አያረጅም። ሞገሳችሁ አያረጅም። መልካችሁ ሳይቀር አያረጅም። ይሁን አለ። የሆነ ቀን እንዳጥለኝ እንዲሁ ሰው እንደተደነቀብህ፣ እንዲሁ ሰው እንደተገረመብህ፣ እንዲሁ ሰው እንደፈለጋችሁ በኢየሱስም የምትጣሉበት ዕድሜ የለም። ኃይላችሁ እንደ ዕድሜያችሁ ይጨምራል። ይሁን አለ። Anointing እየተሰማኝ ነው። ክብር እየተሰማኝ ነው። ቸላካባቴካማ ያካቶስ ደባስቴካማ አራቻና ካባሪያ አረጀ ብለው እንዳይዋጉኝ ጉልበቴ ከእድሜ ጋር አብሮ ይጨምራል። መጀመሪያም በክንዴ አላሸነፍ ታርጋቲ ከባራፋዲያ እየተነበይኩ ነው። ባካችሁ አመፃ የማይደፍረው ቤት ሰጠኋችሁ። ሰይጣን የማይደፍረው ቤት ሰጠኋችሁ። ክፉ የማይደፍረው ቤት ሰጠኋችሁ። ይሁን አለ። ምን ላርገው? ቻርዳባካቶስ የዛሬ ስንት ዓመት እንደሆነ አላውቅም። አዎ እርግጠኛ ነኝ ሶስቱም ልጆቼ ተወልደዋል። ሶስቱም ተወልደዋል። እና ኖርዌይ ሀገር ሄድኩኝ። ለመጀመሪያ ጊዜ ነው የሄድኩት ያኔ ኖርዌይ። ኖርዌይን የምታውቁት ሰዎች በጣም ለኑሮ የሚመች ሀገር ነው። ይመቻል ለኑሮ። እና አንድ ሰው አገኘኝ፣ ምሳ ሊጋብዘኝ ወሰደኝ። እንዴት ነህ አለኝ። ሃይማኖተኛ ሲያወራ ያስታውቃል። ታውቃለህ። ስምንት ይላል። እንዴት ነህ? ኑሮ እንዴት ነው? ሀገር ቤት ደህና ናችሁ? ስንት ልጆች አሉ? ሶስት። በአገልጋይ አቅም ሶስት ልጅ ከባድ ነው፣ ከባድ ነው አለኝ። አንድ ነገር ልምከርህ አለኝ። ለራስህ እወቅበት አለኝ። እግዚአብሔር season ሰጥቶሃል አለኝ። መቼ? የዛሬ እኮ 9 ዓመት ነው። Season የሰጠኝ ምንድን ነው? የአውሮፓ ቪዛ። እወቅበት፣ እዚህ መቅረት አለብህ አለኝ። ወንድሜ የምድር ስልጣን ነው የሆነ ቀን የሚያበቃው። ከምድር መስሪያ ቤት ነው የሆነ ቀን የምትወጣው። እኔ እኮ አሁን የሰማይ ሰራተኛ ሆንኩ። እኔ በእውነት ነብይ ከሆንኩ ዛሬ ከበላችሁት እንጀራ የሚበልጥ ትበላላችሁ። ዛሬ ከኖራችሁት ኑሮ የሚበልጥ ትኖራላችሁ። አንድ ጩና በእርጅናዬ አትጣለኝ በለው። ዳዊት already እንደ ጉድ አዩኝ አላ መጣ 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 ተብያለሁ። እቺ favor እስከ መጨረሻው ፈልጋታለሁ። ሰውን ድድ እንዳለኝ መሞት ነው የምፈልገው።
እንደተባልኩ። ይሄ እንዴት ይገኛል? እንዴት ይገኛል? አርጅተህ እንዴት ይገኛል? አይ አትጣለኝ። ምን ማለት መሰለህ? አሁንም ይህን ሞገስ ያገኘሁት እጅ ላይ ስለሆነ፣ ይሄ favor አሁንም ከእጅ ስለሆነ የምፈልገው ከእጅ እንዳጥለኝ። አንዴ ቁጥር 17 እና 18 አንብብልኝ። እዛው መዝሙር ላይ 17 እና 18።
አምላኬ ሆይ፣ አንተ ከልጅነቴ ጀምረህ አስተምረኸኛል።
አሁን ይኸውልህ እኔ ስለ እርጅና የምጠይቅህ አለው ልጅ እያለሁም አንተው ነህ። እኔ በጣም የምደነግጠው ምን ሰው እንደው ታውቃላችሁ? ዝም ብዬ አንዳንዱ እንደው አንዳንዴ ቁጭ ብለን ከወዳጆችም ከአገልጋዮችም ጋር ስለ ድሌ ይነግሩኝና ቀስ ብሎ አንተም እኮ ጎበዝ ነህ፣ smart ነህ፣ ቦሌ መወለድ ሲሉኝ እደነግጣለሁ። ይሄ ድል በ smart ነት አይመጣማ። የልቤን ነው የምላችሁ። ይኸውልህ ሁለቱንም መሆን አትችልም። ወይ መንፈሳዊ ሰው ሁን፣ ወይ አራዳ ሆነ ዘው ተላፋ በ smartness። ሁለቱንም ቀላቅሎ ግን አይሆንም። መጽሐፍ ቅዱስ እንዲህ ይላል፣ በእርሻ ላይ ይላል ሁለት አይነት እህል አትዝራ ይላል። አደባልቀው። እንዲህ ይላል መጽሐፍ ቅዱስ ላይ ያዕቆብ እንደዚህ አለ፣ በሁለት ሐሳብ ለሚያነክስ ሰው አለ ከእግዚአብሔር ዘንድ አንዳች። ስለዚህ ወይ ጵንጥጥ በል፣ አእምሯችንን መጠቀም አለብን አይደል? ማለት አእምሯችንም ገባ የተሰጠን አእምሮ አሪፍ ነው። ጀዝባ ሁን እያልኩ አይደለም። እግዚአብሔር ጋር ስትመጣ ግን ቅለለው እስቲ። አንተ ሰው ቤተ መንግስት ቁጭ ብሎ የልጅነቴ አምላክ ነህ እንዲህ የሚል ቃል አለ እኮ። እስከ ሽበት ይልና እስከ ሽምግልና ይቀጥል ምን ይላል? እኔ ነኝ የሚል ቃል ምን ማለት ነው? ገብቷል? አቅም ስላለ አይደለም የሚሮጠው ማለት ነው። ስለዚህ ዳዊት ገብቶታል። ኧረ አለው። አንዴ ትቀጥልልኛል 18ን።
እኔም እስከ ዛሬ ድረስ ድንቅ ስራዬን አውጃለሁ።
ከልጅነቴ ጀምሮ አንተ ነህ እስከ ዛሬ ድንቅ ስራህን አውጃለሁ። ስለዚህ ዳዊት ሽምግልናውን already ለእግዚአብሔር ያስረከበ ነው። አዶንያስ ደግሞ አላወቀም። እነግሳለሁ ብሎ ተነሳ ይላል። ለምን? ሰውየው አርጅቷል ብሎ። ሰውየው እርጅናውን ለእግዚአብሔር ሰጥቶ ነው የተኛው። ሰውየው አቅም የለውም አለ። ሰውየው እኮ አቅም በሌለው ዘመን አቅሜ ነው ብሎ ነው የተኛው። የዳዊት ቤት ዙፋን ሰው በጡንቻ የሚቀመጥበት አይደለም። ለህይወት ዘመናችሁ መርህ የሚሆን ቃል ልስጣችሁ። የኔ የህይወት ዘመን መርህ ነው። አንደኛ ዜና መዋዕል 29:12 ዳዊት የተናገረው ቃል ነው። አንደኛ ዜና 29:12 ቅዱስ ያንብብልኝ። አንደኛ ዜና 29:12 ቀስ ብለህ ቃል በቃል ልታነብልኝ ነው የምፈልገው። በለው።
ባለጠግነትና ክብር
ባለጠግነትና ክብር
የሚገኘው ከአንተ ነው።
እነዚህ የሚገኙት ካንተ ነው። ቀጥላ።
አንተም የሁሉ ገዢ ነህ።
አንተ የሁሉ አለቃ ነህ።
ከፍ ከፍ ለማድረግ ለሁሉም ብርታትን ለመስጠት
ከፍ ለማድረግ ለሁሉ ብርታትን ለመስጠት
ኃይልን በእጅህ ነው።
ኃይል በእጅህ ነው። ይሄ የህይወት መርሃችሁ። ባለጠግነት፣ ክብር፣ ዝና፣ መወደድ፣ ቀጥሎ ሹመት፣ እነዚህ ነገሮች መሬት ላይ አትፈልጋቸው። መሬት ላይ እነዚህን ነገሮች ለማግኘት መንገድ ስትሞክር እርግጠኛ ሆኜ ልንገርህ ትስታለህ። በጣም በህይወት ትልቁ ኪሳራ አንድን ነገር የማይሸጥበት ቦታ ላይ መፈለግ ነው። ገባ? የሌለበት ቦታ ላይ ጉዳዩን መፈለግ። እንደዚህ አይነት የእድሜ መባከን የለም።
እግዚአብሔር ጋር ነው ያሉት። በደንብ ስሙኝ አገልጋዮች፣ የዛሬው ትምህርት አገልጋዮች በደንብ ይረዳችኋል። ስምህን ለማግነን የራስን ታክቲክ አትጠቀም። የሉም እነዚህ ነገሮች፣ ውርደት ነው ያለው። ትልቅነት፣ መግነን፣ ባለጠግነት። ባለጠግነት ራሱ በላብ እንደማይመጣ ታውቃለህ። ብዙ ሰው ላይገባው ይችላል። አንዳንድ ጊዜ ባይዘ ከመቃወም በፊት ምንድን ነው እያለ ያለው በል። ይሄ እንደ ሰሞኑ ቪዲዮ አንዲት እህት እዚህ ጋር መስክራለች። ሌሊት 9 ሰዓት ጀምሬ ስጠጣ ጠዋት ነግቶብኝ ቁርስ መብያ ሰጠኝ፣ መንገድ ላይ አግኝቶኝ አለችኝ። ሌሊት 9 ሰዓት ምን ያደርጋል እያለ ነው ሰው። By the way ሙሉ testimony ውን ብትሰማው ምን አለ? እቺ ልጅ እኮ ጌታን ተቀብላለች እኔም በማግኘቷ ከእንደገና prophecy ተፈጽሞ ሙሉም ብላ ሌሊት 9 ሰዓት ላይ ቆመ ሰው። ሌሊት 9 ሰዓት፣ ሌሊት 9 ሰዓት፣ ሌሊት 9 ሰዓት፣ ሌሊት 9 ሰዓት። ደስ የሚለው ሚስቴ ሌሊት 9 ሰዓት ምን ታደርጋለህ አላለችኝ። እስቲ በይ። By the way ስራ እየሰራ ከሆነ ምንም አትጎዳም። በዚህ ሳምንት ብቻ እዚህ ቤት ስንት ሰው ዳነ? ያው እኛ ፉገራ አንነግርም፣ የምር ነው የምንነግርህ፣ የምር ነው። ምንም by the way እዚህ ጄፒኤስ ፉገራ የለም፣ የለም። ነብይ ነኝ። በህይወቴ ዘመን አንድም ቀን በእግዚአብሔር ስም ውሸት ተናግሬ አላውቅም። ደክመህ ታውቃለህ? አውቃለሁ ደክሜ። በእግዚአብሔር አደባባይ ግን አጭበርብሬ አላውቅም። Bold ነኝ በዚህ። ይኸው አብረውኝ አሉ እኮ እነዚህ ሁሉ አገልጋዮች። አንድ ቀን በ information ተንብዬ አላውቅም። አንድ ቀን በደንብ ስሙኝ ልላችሁ፣ ሙሉን ስሙኝ፣ ለሊት 9 ሰዓት እንዳይሆንባችሁ። እነዚህን ጉዳዮች መሬት ላይ አትፈልጋቸው። እኔ ሲያሳዝነኝ specially አገልጋይ ለመግነን ሲንደፋደፍ ያሳዝነኛል። የሉማ እነዚህ ነገሮች እግዚአብሔር ብቻ የሚሰጣቸው ናቸው። ዝም ብሎ አንድ ቀን ይመጣል፣ ይስሙ ይልሃል። አንድ comment አይቻለሁ እኛ page ላይ፣ ኡፍ ይህ ልጅ ማላይበት የት ልሂድ ያለ ሰውዬ። እውነቱን ነው። Block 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 አድርጎ ነው እንግዲህ በህልሙ መጣበታለሁ ደግሞ። ይስሙ ሲል ለማልስጠው ይሄን ቃል ይስሙ። ቆይ ይሄ ዛሬም አልጨርስም። እነዚህ ነገሮች ለምሳሌ ባለጠግነት የልፋት ውጤት እንዳልሆነ ነጋዴዎች ታውቃላችሁ፣ ታውቃላችሁ። ከሰው በላይ ነው የምለፋው እኮ፣ ከሰው በላይ ነው የምለፋው። 11 ሰዓት እነሳለሁ፣ ማታ 4 ሰዓት ነው የምገባው። ከሰው በላይ ነው የምለፋው። እኔን እናቴ እኔስ ምን አረኩ? ለምን ጠላትሽ አየ፣ ጉዳዩ የልፋት አይደለም። ዳዊት ገባው። እነዚህ አለው ካንተ ናቸው። ጀማህላባ እግዚአብሔር ይመጣና ሱቅሽን ይነካዋል። ከዛስ እንደ እንቅፋት ነው የሚገቡት። ማለፍ ያቅታቸዋል። አንቺ ሱቅ ጋር ሲደርሱ ውሰጂዋ ይከብዳቸዋል። ያንተን ቢዝነስ ማለፍ ጨረታ ገብቷል። ያንተ ሰነድ ነው የሚያልፈው። አየህ፣ እነዚህ ጉዳዮች ከየት ናቸው? ከላይ ናቸው። ከሚያ ነው ከማታ ጀማሃላ ጋባውሳ ቴላቬቫ ጋባስ ቼቫሪያ ማካቫስ ራቫጋቲንያሳ ከማቴቫንያሳ በአንድ ሌሊት ዓለም እንዲያውቅ ማድረግ እንደሚችል ታውቃለህ? በአንድ ሌሊት ዝነኛ ማድረግ እንደሚችል ታውቃለህ? በአንድ ሌሊት መባረክ እንደሚችል ደርጋቴቫን ደግሪፋ ሳካባ ለሆነ ሰው ሲደወል እሰማለሁ። ያሃቶስ ህና ህና እየሰማኸኝ ነው?
ቆይ ቆይ፣ የሀብታም ልጅ ስለተኮነ ሀብታም እንደማይኮን ታውቃለህ? ስንት ችስታ የሀብታም ልጅ እንደማቅ ታውቃለህ? የድሮ friend ኦቼ አሉ የሀብታም ልጆች፣ ኧረ የኔ ዝም አልክ ብለው የሚጽፉልኝ፣ ከኔ የሚጠይቁኝ፣ አያ የሀብታም ልጅ ስለሆንክ ሀብት አይቀጥልም። እነዚህ ጉዳዮች ከላይ ናቸው። እናቴ እንዲህ ትላለች፣ አትሩጥ አንጋጥ ነው ነገሩ ትላለች። በሩጫ የለም ይሄ። እመነኝ፣ ዛሬ ከሳኦል ቤት system ውጣ። ሳኦል የሚልህ ባለጠግነት ሳታስብ፣ ባለጠግነትን ስታስብ ራሱ ሳኦል የሚያመጣል አላሙዲ ባገኙ እንደምንም ከእሳቸው ጋር ብትገናኝ የሳኦል ቤት ነው። ሎተሪ ቢወጣልህ ሳኦል ነው እኮ፣ ያሰቃያል። ሰብሰብ አድርገው አዋጥተው ቢሰጡ ማን ነው? ሳኦል። ዳዊትስ እነዚህ ካንተ ዘንድ ነው። የሆነ ሰው ተንበርክኮ የሚበለጽጋል፣ ተንበርክኮ የሚሳካለት ሰው። አሁን የአዶንያስ ችግሩ እነግሳለሁ ብሎ ተነሳ። አየህ፣ ይሄ ጉዳይ ንግስና የሚባለው ጉዳይ በምኞት እንደማይመጣ አላወቅም። ተዛዞ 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 ቸባጋቫና ተላባወረቫና ምኞት አያመጣም። አንድ ቀን ናቡከደነጾር የሚባል ንጉሥ እግዚአብሔርን አውቀው፣ ጥቅሱን ልስጣችሁ። ዳንኤል ምዕራፍ 4 ቁጥር 32ን አንብቡልኝ እስቲ። አማኒ አንብብልኝ። 4:32።
ከሕዝብ መካከል ትሰደዳለህ፣ ከዱር አራዊት ጋርም ትኖራለህ፣ እንደ ከብት ሳር ትበላለህ። ልዑል በሰዎች መንግስት ሁሉ ላይ ሙሉ ስልጣን እንዳለውና እነዚህም መንግስታት ለወደደው እንደሚሰጥ እስክታውቅ ድረስ 7 ዓመት ያልፋል።
ቆይ አንዴ፣ ይሄ ሰውዬ ንጉሥ ነበር። ከዛ ክንዴን የሰራችው አለ። ክንዴ ኃይሌ አልክ። ይሄ ጉዳይ መሬት ላይ አይገኝም፣ ሰጥቼ እኮ ነው። ምን ማለት መሰለ፣ ከአንተ በላይ ለፍተው አላገኙ ሰዎች አሉ። ያንን ይሄ ሰውዬ ንጉሥ ነው። ይሁን እግዚአብሔር ሲያነግስ አትወጣጠር። ልክ እነዚህን ጉዳዮች መሬት ላይ ለማግኘት ስትጥር ትሳሳታለህ። ሀብታም መሆን ፈልገሃል። ስለዚህ እንደምንም ብለህ ሀብታም ሚስት ማግባት፣ ይቅርታ አድርጉልኝ፣ በቃ ሀብታም ሚስት አግብቶ ሀብታም ያልሆነ ብዙ ሰው አውቃለሁ። አሁን እየገባችሁ ነው። ይሄ መሬተኛ አታርገው። ደፍሬ ላስተምረው፣ በቃ ላስተምረው። እማገለግለው ጌታ ኢየሱስ ምስክሬ ነው። እግዚአብሔር ሂድ ብሎ ካልሄድክ ራሱ አሜሪካ የሰው ታሪክ እንደማይቀይር ታውቃለህ። ምን ነው እዚህ ሀገር ባልመጣ ያልኩት እኮ ብዙ ሰው አለ አሜሪካ አግኝቼው ደቦል ደቦል የነበሩ አገልጋዮች ታውቃለህ። ደግሞ አገልጋይ ካላገለገለ የ church ጠላት ነው የሚሆነው። የአገልጋይ ጠላት ጥሪ ያለው አገልጋይ ካላገለገለ የዘመኗን ቤተ ክርስቲያን እንዴት ታዩታላችሁ ይላል። ፌስቡክ ላይ ወጥቶ ያሳዝነኛል። ናና ተመለስ፣ እዚሁ ኩሉ ኮንታ ብታገለግል ነው የምትረካው አንተ። ህይወት እኮ ታውቃለህ፣ የምትኖርለት አጀንዳ ያስፈልጋል። ለመብላት እኮ አይደለም የምንኖር። Satisfaction እኮ የተባለልህ ሰፈር ስትቆም ነው። አሁን በደንብ ስማኝ፣ የምሬ ነው የምላችሁ፣ ልንገራችሁ። በቀደም አንድ አገልጋይ አገኘኝና እንግዲህ እኔ አሁን በአሕዛብ በሚዲያ ላይ ምናምን እንትን ያልኩት አሁን እነዚህ 2 ዓመቶች 3 ዓመት ነው፣ ግን ረጅም ዓመት ነው ያገለገልኩት።
እና ይሄን ያለኝ ጎበዝ እኮ ነው አለኝ። እደነግጣለሁ። By the way ስላልሆንኩ ስለማውቀው ራሴን የሆነ እኮ በጡንቻ ባመጣው ነገር ትታበያል። ጎበዝ እኮ ነው፣ social media ው ላይ ጠቅላላ እኮ አለ አለኝ። አሃ ይህ ሰውዬ 7 ዓመት ሳር ሊያስበላኝ። ይዘኸዋል እኮ አለኝ። ቲክቶክ ላይ ሶስት አራት ከሄድኩ በኋላ ትመጣለህ፣ አራት ከሄድኩ በኋላ ትመጣለህ። እሺ በእውነት ጀግና ነህ። እኔ በጣም ነው ማደንቀህ። ኧረ እባክህ ተወኝ አልኩት። እኔ ከድካሜ በቀር ሕያው ጌታ ምስክሬ ኃይሌን አላውቀውም፣ ከውሸቴን አለ ልቆጥረው ስል የለኝም። ያው ስታየውም ብዙም የለም ደግሞ ጂም ቤት ከተማ ውስጥ ሁሉም ጋር ተመዝግቤያለሁ ታውቃለህ። ያ የሚመዘገበው ልጅ ሲሉኝ ተውኩት እና የመጀመሪያ ቀን አሟልቼ ነው የምሄደው ሞራል እንዲሆነኝ እና እደነግጣለሁ ጡንቻ ነው ስትለኝ። ለምን እነዚህ ነገሮች በጡንቻ እንደማይመጡ አውቃለሁ። ከኔ የተሻለ የሚተጉ ልጆች አላገኙትም። በብዙ ነገር የሚበልጡ ልጆች አላገኙትም። አየህ፣ እነዚህ ጉዳዮች ሰማይ የሚሰጣቸው ናቸው። ልናገርብሻ ሰማይ ይከፈት አንችልም። በቃ ዛሬም አልጨርሰውም። ይሄንን እቀጥላለሁ። ቆይ አንዴ ናቡከደነጾር ምን አለ? ክንዴ ነው አለ፣ እጄን የሰራው አለ ነው 7 ዓመት አለው እምቧ ትላለህ እንዴ? በሰላም አንድ ሰው ከቤተ መንግስት ወጥቶ ሳር ሲያምር እንዴት ደስ ይላል እያለ ጓሮ ገባና እምሸክ እምሸክ ያደረገው ጀመር። ተንበርክኮ እምሸክ አጨደው። ይሄ የፈረንጆቹ ማጨዳ አወቀው። በቃ ንጉሱ ተንበርክኮ ይግጠው ጀመር። አሁን 7 ዓመት፣ 7 ዓመት ማለት PhD ነው እኮ። እንዴት ነው? 7 PhD ነው። PhD እየበላ ምንድን ነው? እወቅ ምን ንጉስ ነው የሚሰጥህ ንግስና ከላይ ነው። አንተ 7 ዓመት ሳር እየበላ ምን እስኪገባ እግዚአብሔር ራሱ ነው የሚያስቀምጠው እንጂ ልበላሃ ሰው ገፍቶ ማያወጣ ወንበር ላይ እግዚአብሔር ይክተት። ሰው ተሰብስቦ ማያወጣ ቦታ እግዚአብሔር ያውጣ። አንተ ዳዊት በጌታ እየገባችሁ ነው። ስለዚህ ምን እንድታቅ የምፈልገው ነው ኖሌጁ እንዲኖር እፈልጋለሁ። ይሄ knowledge ምን ልዑል በሰዎች ስልጣን ላይ እንደሚሰለጥን ምን ማድረግ ነው? እኔን እዚህ ጋር ያደረገ እኔን ከዚህ አንስቶ እዚህ ጋር አማንን እዚህ ጋር ማድረግ እንደሚችል in one night ሊያቀያይረን ይችላል። In one night እጁ ላይ ነው። ሸረባስ ሲያቀያይር ደግሞ አይቻለሁ። ብዙ ዘመን ሲያቀያይር ከፊት ያለውን ኋላ ማድረግ ይችላል። ኋላ ያለውን in one night ጎትቶ ፊት ማምጣት ይችላል። አታከማተማቶስ የትንቢት መንፈስ ዛሬ እየተጫነ ነው። ዘመናችሁ ኋላ ሆኖ አያልቅ። እንዲገባህ እፈልጋለሁ አለ። ምን አንድ አማን ደግመህ እንድታነብ በጌታ እንዲገባችሁ ስለምፈልግ
ልዑል በሰዎች መንግስት ሁሉ ላይ ሙሉ ስልጣን እንዳለውና
አንዴ የተለያየ መስሪያ ቤት የምትሰሩ ሰዎች በምትሰሩበት መስሪያ ቤት አለቃው እግዚአብሔር እንደሆነ ታውቃላችሁ። የሆነ ሰው እየጠመመብህ አይደል? ሊነቅለው እንደሚችል ማናጀሩ ከዛ በላይ አለቃ እንዳለ ታውቃለች። ቬተካማቸው ቬንያስ ትንቢት እናገራለሁ። ጉዳያችሁን የያዙ ሰዎች አሁን ይላላሉ። የከፉባችሁ ይላላሉ። የጠነከሩባችሁ ይላላሉ። ኦርዴና ማሻ። ስለዚህ ይሄ ባለስልጣን የሚባለው ነገር፣ ዙፋን የሚባለው ነገር እግዚአብሔር የሚሰጠው እንጂ ጫካ ገብተህ የምትቀመጥበት ጉዳይ አይደለም። By the way እኔ ብዙ ፖለቲካ አላውቅም፣ እንዳታገናኝ ደግሞ ምንም እኔ ዘሬም ምንም የቦሌ ልጅ ነኝ። ብዙ ምንም አውቀው ነገር የለም። በሰላም ስማኝ። አቶ መለስ ዜናዊ ከጫካ መጥተው ነው ቤተ መንግስት የገቡት። ጫካ ሲገቡ እኮ አብሯቸው ብዙ ሰው ገብቷል። ያኔ የነበረ የፖለቲካ ፓርቲ ምንድን ነው? ኢህአፓ፣ ኢዲዩ፣ ወኢኤም፣ ሰ ጨ ለ ማዓት ማለት ከዩኒቨርሲቲ ወጥተው ነው የሄዱት። ብዙዎቹ የፊውዳል ልጆች ነበሩ። መተን ዙፋኑ ላይ እንቀመጣለን ብለው ነው የወጡት። ይሄ ጉዳይ የሚሰጥ እንጂ ትግል make የሚያደርገው ጉዳይ ነው። አየህ፣ ይሄ ጉዳይ የሚሰጥ እንጂ ተታኩሰ የምትመጣበት አይደለም። ዝም ብዬ ልሰጥ መንፈሴ ላይ ስለሚሰማ የምትሰሩበት ቦታ አለቅነት፣ አለቅነት፣ በአካባቢው ገዢነት ይሁን አለ። ይኸውልህ እነግሳለሁ ብሎ ተነሳ አዶንያስ። ያሳዝነኛል። አዶንያስ ታክቲክ አይደለም እዛ ዙፋን ላይ የሚያስቀምጥ። እሺ ልጁ ሰለሞን ስለ ስልጣን ሲናገር ምሳሌ 8 15 እና 16 አንብቡልኝ።
ነገስታት በእኔ ይነግሳሉ፣ ገዦችም ትክክል የሆነውን ሕግ ይደነግጋሉ።
ይኸውልህ አሁን ሰለሞን የዳዊት ልጅ አይደል? ነገስታት በእኔ ይነግሳሉ አለ። አልጋቮኒያስ ሳምንት ጨርሰዋለሁ፣ ግን አንድ ልንገራችሁ። አዶንያስ ለምንድን ነው የማይነግሰው ካልከኝ already ንግስና የተነገረለታል። በህይወታችሁ አንዳንድ ጉዳዮች በማለት ሳይሆን ሲባልልህ ነው የሚሆኑት። ስላልክና ስለተሯሯጥኩ ሳይሆን እግዚአብሔር ሲልልህ። ለዚህ ነው በጉዳያችሁ ላይ ቃል አስወጡበት እምላችሁ። ሁለት ወንድማማቾች እኮ ለግድያ የተፈላለጉት እኮ ከአባታቸው አፍ የወጣ ቃል ተወስዶበት ነው። ያዕቆብ እኮ የመሬት ካርታ አይደለም ይዞበት ሄደው። ያዕቆብ እኮ አንድ ከብት ይዞ አልሄደም። ቃል ይዞ ከቤት ሄደ። ማለት ንብረቱን ሁሉ ትቶለታል፣ ሀብቱን ሁሉ ትቶለታል። ሀብቱን አልፈልግም ቃሉ ነው ዋናው አለ። ይኸውልህ ሁሉን ነገር ትቶለታል እኮ ቃል ግን ይዞበት ሄደ። ቃል እንዴት ውድ እንደሆነ አየህ። አንተ በቴሌቪዥን እኮ ቃል እየተናገርኩ ነው። 42 ዓመት የተቃመ ጫት ካፋቸው የወጣው። አሁን እኮ አንተ live እዚህ ቁጭ ብለሃል። ማካቶስ የትም ግባ፣ አለቅነት ያንተ ነው። አለቅነት ያንቺ ነው። ረማካቶሴ ባቸማሶ እኔ በመንፈስ አያለሁ፣ ከርሱ ውጪ ነው። ግን አጋንንት የሰራውን ወጥመድ የሚሰባብሩ ሰዎች አሉ። ወጥመድ የሚበጣጥሱ ሰዎች አሉ። በዚህ ሟርታቸውን የሚበጣጥሱ ሰዎች፣ ድግምት የሚበጣጥሱ ሰዎች፣ ያስጨናቂውን ጉልበት እግዚአብሔር ሰበረልሽ። አንድ እንዲህ በዩ፣ ስልጣን ካንተ ነው በዩ። እስቲ ሰጠሽ። አሁን ይኸው ገዢነት spirit እንደሆነ ታውቃለህ። ከማታላ 12 ሆነው ቁጭ ብላ አንተን ብቻ ይሰሙሃል። 12 ሆነው ቁጭ ብላ አንተ ትመራቸዋል። የተማረ ነው ግን አንተን ያዳምጥሃል። ጎበዝ ነው ግን አንተ ትበልጠዋል። ብልጥ ነው ግን አንተን ይሰማሃል። ይሄን የገዢነት ቅባት ውሰዳ። ለይሁዳ የተሰጠውን ውሰዳ። እነዚህ ጉዳዮች የብልጠት አንዴ በደንብ ከመንፈስ ዓለም የሚገኝና ከመሬት የሚገኝ ነገር ለይ።
ለይ አሁን እዚህ ላይ ካሳ ወፍጮ ቤት የሚባል አለ። ቀጥ ብለህ ሄደህ ካሳ ወፍጮ ቤት ሙሉ ልብስ ፈልጌ ነበር። አይመልስልህም፣ ያያሃል። ሙሉ ልብስ ፈልጌ ነበር የጋ አይመልስልህም። ያው ወፍጮ ቤት ዱላ አይጠፋም። ሶስተኛው ላይ ሙሉ ልብስ የት እንደሚገኝ እስኪገባ ናቡከደነጾር አለው እስኪገባ ሳር ትበላለህ። ምን ይግባኝ? ልዑል ነው የሚሰጠው። ሆንያናስ ተሰሚነት፣ ተወዳጅነት፣ ተፈላጊነት ልዑል ነው የሚሰጠው። ልበሻው ማን ነው የሚሰጠው? አንዴ ይኸው እግዚአብሔር ይሄ እውቀት እንዲኖር ይፈልጋል። ምን የትኛው ከፍታ ላይ ነው ያለው? ተሰጥቶህ እንጂ make አድርገኸው አይደለም። አልገባ እ ወይስ ሳሯን እንዴት ነው ገብቷል? ወይስ ትግጣታለህ? አየህ፣ በሰባተኛው ዓመት እግዚአብሔር ለወደደው እንደሚሰጥ ሲያስብ እግዚአብሔር ወደ ልቡ መለሰው ይላል። ያልሰጠኸኝ ምን አለ ቀረብኝ የምለው እንዴት ይሄን የጠየቅ ከሞት የታደግከው ፍላጎቴ ሞላልኝ ምኞቴ ተሳካ የሁሉ መደምደሚያ ኢየሱስ ነው ለካ። መጣ ወደ ደጅ አምልኮ ልሰጥ ምን ያልሰጠኸኛል? ታውቃላችሁ፣ ዳዊት አንድ ቀን ለቤተ መቅደስ ብዙ ብር ሰጠ፣ ልጁ ለሚሰራው ቤተ መቅደስ። ከዛ ምናል አቤቱ አለ፣ እኔ ማን ነኝ አለ፣ ቤቴስ ምንድን ነው አለ። ከዛ ይሄ ሁሉ ያመጣሁት አንተ የሰጠኸኝ እኮ ነው አለ። ከየት አመጣዋል? I know myself በጎቹ ኋላ ነበርኩ እኮ ነው። ይሄ አመጣዋል ያንተ እኮ ነው። ይሄ እውቀት ይኑራችሁ። ከሳኦል thinking ውጡ። ሳኦል በዘመኑ ሁሉ የኖረው እኔ ያሳዝነኛል። በዚህ ሰውየው 40 ዓመት ነው ቤተ መንግስት የቆየው። At the same time ዳዊት 40 ዓመት ነው የኖረው። ዳዊት 40 ዓመቱን እንዴት ኖረ ካልከ ሲወድቅ እያነሳው፣ ሲሳሳት ዳዊት ጋር ነብይ አይጠፋም። አይታችኋል። ሲስት ራሱ ነብይ ይላክለታል። ድምፅ አይጠፋም ከዙሪያው፣ ዕጣን አይጠፋም፣ አምልኮ አይጠፋም፣ እልልታ አይጠፋም። ሳኦል 40 ዓመት ነገሰ አልልም። ሁለቱን ዓመት ብቻ ከመንፈስ ቅዱስ ጋር፣ 38ቱን ዓመት አጋንንት ይዞት ተቃጠልኩ እያለ፣ እውነቴን ነው የምላችሁ፣ መናፍስት እያስጨነቁት 38 ዓመት ዳዊትን ሲያባረር ቤት በኩል ሄደ፣ ቤት በኩል ሄደ፣ ቤት በኩል ሄደ እያለ እሱ ዳዊትን ሲያባርረው ዳዊትስ ታቦቱን ኤፉዱን የፈለግከው እግዚአብሔር ያከብራል። እችን ያሱልኝ። በዳዊት ቤት የምትጽፉ ሰው፣ በዳዊት ቤት ከሰማይ የሚገኙ ነገሮች መሬት ላይ አይፈለጉም ብላችሁ ጻፉ። መሬት ላይ አይፈለጉም። ሰውየው አርጅቷል። አዶንያስ ጉልበት አለው። መንግስቱን ሊቀማው ነው። አዶንያስ ደግሞ ብቻውን እንዳይመስላችሁ በደንብ ሳምንት ነግራችኋል። ብዙ ሰው ሰብስቧል። ንግስናው ለአዶንያስ ያልሆነበት ምክንያት ቀድሞ እግዚአብሔር ለሰለሞን ስለተናገረ ነው።
እኔ የሚገርመኝ የዳዊት ቤት በጣም እኮ በሰላማዊ ትዳር የተወለዱ ልጆች ቤት ውስጥ አሉ። ሰለሞን ማለት ደግሞ ባሏን ካስገደለባት ሴት ነው የተወለደው ከቤርሳቤ። ዳዊት በኃጢአቱ ምክንያት ያመጣው ልጅ ነው ይሄኛው። እንደተወለደ ስሙን ሰለሞን ሲለው እግዚአብሔር ነብይ ላከ። ምን አይ ማን አላችሁት? ሰለሞን። አይ አይ ይዲድያ በሉት። እንዴ ይዲድያ ማለት በእግዚአብሔር የተወደደ ማለት ነው። እንዴ ወድጄዋለሁ አለ ይሄ ልጅ። እንዴ እንዴት የአዲስ ኪዳን ኑሮ እንደኖረ አየኸው? የምህረት ኑሮ። የስህተትህን ልጅ ወድጄዋለሁ። ኧረ አሉ በሰላም የተወለዱ፣ ይሄኛውን ወደድኩት። እና ምን ታደርገዋለህ? ይሄኛው ነው የሚቀመጠው ዙፋን ላይ። አንድ ትንቢት ልናገር። ሰው የገፋችሁ ሰዎች ክብር ላይ ትቀመጣላችሁ። ኢሳይያስ ምዕራፍ 46 ቁጥር 3፣ 46 ቁጥር 3።
እናንተ የያዕቆብ ቤት ሆይ፣
እናንተ የያዕቆብ ቤቶች፣
የእስራኤል ቤት ቅሬታ ሁሉ፣ ከተጸነሳችሁበት ጊዜ ጀምሮ
እየሰማሽ ነው። ከዚህ ጀምሮ
የያዝኳችሁ ከተወለዳችሁበትም ጊዜ ጀምሮ
የያዝኳችሁ ከተወለዳችሁበት ጊዜ ጀምሮ የተሸከምኳችሁ ስሙ።
የተሸከምኳችሁ ስሙ። እስከ ሽምግልናችሁ እስከ ሽበትም የምሸከማችሁ እኔ ነኝ።
እስከ ሽምግልናችሁ እስከ ሽበትም ምን ልበለው? የምትወድቂበት ዘመን የለም። የምትጣልበት ዘመን የለም። ያለ እናንተ አለ ከማህፀን ለተወረሻ by the way የልጅ ልጅ ተፈጠረ ማለት ማህፀን ውስጥ እንቁላልና ዘር ተገናኘ ማለት ነው አይደል? እንቁላልና ዘር ከተገናኘ ጀምሮ የጭንገፋ መንፈስ አለ፣ ይዋጋዋል። ሊፈስ ይችላል፣ ደም ሊሆን ይችላል። ከመወለዱ በፊት ራሱ protection ያስፈልገዋል። እኔ መጠበቅ የጀመርኩት አለ፣ እኔ አንቺን መጠበቅ የጀመርኩት፣ እኔ አንተን መጠበቅ የጀመርኩት እዚህ ማህፀን ውስጥ እያለ ነው የጀመርኩት። ወይኔ ይኸውልህ የሚቀጥል ሞገስ ተረክበ ነው የምትሄደው። ለዚህ ነው እኔና እግዚአብሔር የምንተዋወቅ። By the way ይኸውልህ ጥበቃውን ከማህፀን ጀመረ እንጂ እውቀታችን ከዛ በፊት ነው። እውቀት ታውቃለህ፣ እናትና አባቴ ሳይጋቡ ነው የሚያቀኝ። Father mother ን ሳይጠቅሳት፣ እጮኝነት ሳይጀምሩ በሱ እውቀት ውስጥ አለው። ኤርሚያስም መጣና እንዳለው በሆድ ሳልሰራ በፊት እንደ ከዛ በፊት የት ነበርኩ? እኔ አውቅህ ነበር። አላታ ፋዲያሳ ይኸውልህ ከማህፀን በፊት ያውቅሃል። በማህፀን ይጠብቅሃል። ስትወለድ ያዝልሃል። ወጣት ሆነም ያዝልሃል። እስከ ሽምግልና ያዝልሃል። ቆይ አሜሪካን ሀገር ልጅ ራሱን የሚችለው 18 ዓመቱ ላይ ነው አይደል? እዚህ ሀገር 40 ነው ከቤት የምትወጣው። መብት ነው። ከ40 በኋላ እኔ የሜ ነገር አይሆንልኝም ብለህ፣ እኔ የሜን እንጀራ ካልበላው ምናምን ብለህ እስከ 50 መብት ነው። ይኸውልህ ከእግዚአብሔር ራስን የምችልበት ዘመን የለም። አንዳንድ ሰው ቁርስ ይጋብዝሃል፣ ምሳ ይጋብዝሃል። እራት ላይ ምን እንደሚልህ ታውቃለህ? በልበልበል አዘልኩ እኮ ከትከሻዬ ውረድልኝ ይልሃል። እግዚአብሔር ውረድልኝ አይልህም። እስከ መቼ ነው የሚሸከምህ? እስከ ሽበት፣ እስከ ሽምግልና። ኧረ እባክህ ልንገርህ፣ ብቻህን የምትታይበት ዘመን የለም። ብቻህን ጠላቶች አያገኙህም። ብቻህን ሰው አያይህም። ዝም ብላችሁ እንደዚህ ብላችሁ አስቡ። ካንተ የሚገኘውን ነገር ከሰው አልፈልገውም በሉት። የበር መከፈት ቢሆን፣ ብልጽግና ቢሆን፣ ሞገስ ቢሆን ካንተ ነው የምፈልገው።
አጠገባችሁ ያለውን ሰው እንዲህ በሉት፣ ከእግዚአብሔር የሚገኙ ነገሮችን በሉት፣ መሬት ላይ እንዳትፈልጋቸው በሉት። እሺ፣ ከእግዚአብሔር ፈልገኸው እንደማታጣ ታውቃለህ። ፈልገህ የማታጣው ከእግዚአብሔር ነው። አሁን እግዚአብሔር በሰጠኝ ስልጣን ባስቀመጠብኝ ቅባት እምጠራባችሁ ሰማያዊ ክብሮች አሉ። ጌታ ኢየሱስ አንድ ቀን አየና ደቀ መዛሙርቱን አይታችኋል። ልኳቸው አጋንንት አስወጥተው ምናምን ከመጡ በኋላ ከጠቢባንና ከአስተዋዮች ሰውረህ ይሄንን ለነዚህ ለታናናሾች ገለጥከዋልና ሐሴት አረገ። ምን ማለት ነው? ይሄ በጥበብ የሚገባበት አለ፣ በእውቀት የሚገባበት አለ፣ በብልጠት የሚገባበት አለ፣ በ active ነት የሚገባበት አለ። አንተ ስታስገባ የሚገባበት ነው። ለምንድን ነው የምሰማው ድምፅ አለ። በብዙዎች እጅ ተአምር አደርጋለሁ ይለኝ። የኔ ይገርምሃል አይደለ? ስትጨብጠው አጋንንት ይጮሃል። ደንጀርገቴና ቤታችሁ ገብታችሁ አጋንንት ትመታላችሁ። የዘር ሐረጋችሁ ድግምት ይፈርሳል። ብድግ በልና ውሰድ፣ ልጠራብ ነው። ጃላ ቫዲያማስ ትወስዳላችሁ። ሁለት እጃችሁ ዘርጉና ውሰዱ። እግዚአብሔር የሚሰጠውን ባለጠግነት ውሰዱ። እግዚአብሔር የሚሰጠውን ሞገስ ውሰዱ። እግዚአብሔር የሚሰጠውን ከፍታ ውሰዱ። ከሰው ያላገኛችሁትን ክብር ከሰማይ ውሰዱ። ከሰማይ ውሰዱት። ሰማይ በእናንተ ላይ ተከፈተ። እግዚአብሔር ከሚሰጠው ነገር ሁሉ አትጎሉ። ቤታችሁ አይጎልም። ልጆቻችሁ አይጎሉም። እኔ ስጠራ ወሰድኩ በሉ። ባለጠግነት፣ ሞገስ፣ ጥበብ፣ ስልጣን ይሁን አለ። እግዚአብሔር አምላክ ምስክሬ ነው። ሰዎች shift ሲያደርጉ እያየሁ position የሚቀይሩ ሰዎች አሉ። እስከ ዛሬ ያልተቀመጡበት ወንበር የሚቀመጡ ሰዎች፣ እስከ ዛሬ ያልተገናኛችኋቸውን ሰዎች ትገናኟል። እስከ ዛሬ ያልተሰጣችሁ ወረቀት ሲሰጣችኋል። ሀርገቲ ከባርቱ ፈሰከማ ቤታ ቴቤ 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 ነይ baby ጨብጭኝ። ካላቦ ራፊካ ታካ ማቴፌዲያ ማሳካ የምትጨባበጭው ነገር አለ ይለኛል ጌታ። የምትጨባበጭው ልክ እንደዚህ እግዚአብሔር ቅርብ የሚያደርግልሽ አንድ የትልቅ ሰው እጅ አለው። እግዚአብሔር እንዲህ አጠገብሽ ሲያመጣልሽ አየሁ። ውሰደው እባክህ። አረንጓዴ በር ሲከፈትልህ አየሁ። እግዚአብሔር የሥራ በር ሲከፍት አየሁ። ባለጠግነት ወደ አንተ ሲመጣ አየሁ። የቢዝነስ በር ሲከፈት አየሁ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።